ዩኒቨርሲቲዎች የመማር ማስተማር ሂደታቸው በማህበረሰብ አገልግሎት መቃኘት አለባቸው ተባለ። የከፍተኛ ትምህርት ተቋማት ከመማር ማስተማር አገልግሎትና ከጥናትና ምርምር በተጨማሪ የማህበረሰቡን ችግሮች የሚፈቱ የማህበረሰብ አገልግሎት ላይ ማተኮር ቢችሉ ውጤታማ መሆን እንደሚቻል በዘርፈ ብዙ ጉዳዮች ላይ የማህበረሰብ አገልግሎት የሚሰጠው የጅማ ዩኒቨርሲቲ ምክትል ፕሬዝዳንት ከአርትስ ቲቪ ጋር በነበራቸው ቆይታ ገልጸዋል። ጉዳዩን እንደሚከተለው በዝርዝር ተመልክተነዋል። ተከታትለን እንመለስ። የከፍተኛ ትምህርት ተቋማት የመማር ማስተማር አገልግሎት፣ የጥናትና ምርምር እንዲሁም የማህበረሰብ አገልግሎት ዋነኛ ተልዕኳቸው እንደሆነ ይታወቃል። የጅማ ዩኒቨርሲቲም እኛ በማህበረሰብ ውስጥ ነን በማለት ባዘጋጀው መርህ ተማሪዎች ተመርቀው ሲወጡ የሚያገለግሉትን ህብረተሰብ ማወቅ አለባቸው በሚል የመማር ማስተማር ሂደት ውስጥ የማህበረሰቡን አገልግሎት በማካተት ተማሪዎች የሚማሩበት፣ የሚያገለግሉበትና እንዲሰሩ የሚደረግበት አሰራር መኖሩን አርትስ ያነጋገራቸው የጅማ ዩኒቨርሲቲ ምክትል ፕሬዚዳንት ዶክተር ቀነኒሳ ቀና ይናገራሉ።
Motto ውም ማህበረሰብ ውስጥ ነኝ፣ we are in the community የሚል motto ነው ያለው። ይሄ motto ዝም ብሎ ለማስመሰል የሚቀመጥ motto አይደለም። Really ማህበረሰብ ውስጥ ነን። ይህን ስልሽ ለምሳሌ በመማር ማስተማሩ community የራሱ wisdom አለው፣ የራሱ እውቀት አለው። የእኛ ተማሪዎች ነገ የሚያገለግሉትን community ማወቅ መቻል አለባቸው። ሂደው ከዛሬው ችግሩን መፍታት መጀመር መቻል አለባቸው ብለን ነው ይህንን የማህበረሰብ አቀፍ ትምህርትን set አድርገን እየሰራንበት ያለ ነው።
የቅድመ ምረቃም ሆነ የድህረ ምረቃ ተመራቂ ተማሪዎች የመመረቂያ ጽሁፋቸውን ሲያዘጋጁ በማህበረሰብ ውስጥ ያለውን ችግር በመለየት እንዲመራመሩ ዩኒቨርሲቲው እንደሚያመቻችና ሀብቶችን በማሰባሰብ መሬት ላይ የሚወርድ ስራዎችን በተማሪዎች እንደሚያሰራም ነግረውናል ዶክተር ቀነኒሳ።
የ research ስራ የሚሰራበት እና ተማሪዎች እዛው የ research skill ኣቸውን develop የሚያደርጉበት ማህበረሰብ ውስጥ ገብተው፣ ትልቁ ደግሞ development team training program የምንለው ፕሮግራም አለ። DTTP እንለዋለን። ይሄ DTTP እያንዳንዱ በተለይ በ post graduate በ masters እና ከዚያ በላይ የሚማሩ ተማሪዎች ከመመረቃቸው በፊት ይወጣሉ ማለት ነው። ይወጡና የ community ውስጥ ያለውን ችግር በትክክል identify ያደርጋሉ።
እንደ ሀገር ውጤት ማምጣት የሚቻለው የተማረውን ኃይል በማሰባጠር እንደሆነ በመግለጽ በተለያዩ የትምህርት አይነቶች ላይ የተመደቡ ተማሪዎችን የማህበረሰቡን ችግር ለመፍታት የሚገናኙበት መድረክ በመፍጠር ዘርፈ ብዙ ውጤቶች ያላቸው ስራዎች ጅማ ዩኒቨርሲቲ ለማህበረሰቡ ማበርከት እንደቻለም አክለው ገልጸውልናል። ዩኒቨርሲቲው አቅመ ደካማ ለሆኑ የማህበረሰብ ክፍሎችም በሕግ ትምህርት ቤታቸው አማካኝነት ጠበቃ በማቆም ጉዳያቸውን እስከ መጨረሻው እንዲከታተሉ ያደርጋልም ሲሉ አበርክቷቸውን ይገልጻሉ።
ለምሳሌ የህግ ትምህርት ቤት law school ነፃ የ legal service የሚሰጥበት የ legal service ማዕከል አለው ማለት ነው። ያ ማለት በተለይ ደግሞ ሴቶች፣ ህጻናት እና financially አቅማቸው ደካማ የሆኑ ሰዎችን እና ጠበቃ ገዝተው ሊከራከሩ የማይችሉ፣ በተለይ እነኚህ በጣም affected የሆኑ የ community sections ሴቶች እና ህጻናት መሰረት አድርጎ እየሰራ ነው ማለት ነው።
ውጭ ካሉ ዩኒቨርሲቲዎች ጋር በመተባበር ለአቅመ ደካማ እናቶች የ business model በማዘጋጀት የሚተዳደሩበትን የስራ እድል መፍጠር መቻሉንና በዓለም አቀፍ የህትመት ጋዜጦች ስራው በመልካምነት እንደተነሳም ይናገራሉ።
በኖርዌይ እና በታንዛኒያ ዩኒቨርሲቲዎች ጋር እና ጅማ ዩኒቨርሲቲ ቢዝነስ እና ኢኮኖሚክስ አንድ ላይ የሚሰራ አንድ ትልቅ ፕሮጀክት አለ እና ይህ ፕሮጀክት እናታቸው ልጆች ተወልዶ መንገድ ላይ ይጣላሉ። እነዛን ልጆች ወስዶ የሚያሳድጉ እናቶች አሉ እና እነዛ እናቶች በ business model ነው የተዋቀሩት ማለት ነው። የእኛው ተማሪዎች አደራጅተው shed ሰርተውላቸው፣ ምጣድ ገዝተውላቸው፣ ሌላ ደግሞ market linkage ስራ ሰርተውላቸው ምግብን፣ I mean እንጀራን ያቀርባሉ። እንጀራን ከሌሎች ቢዝነስ ተቋማት ጋር link እናደርግና ከሚያገኙት ገቢ እነዛን ልጆች የሚያሳድጉበት ሞዴል አለ።
በተጨማሪም በኮቪድ-19 ምክንያት በዝቅተኛ የኑሮ ደረጃ ላይ የሚገኙ ተማሪዎች ብቻ ሳይሆን የዩኒቨርሲቲው ማህበረሰብ አካላት ባላቸው አቅም የሚሳተፉበት መርሃ ግብር በማዘጋጀት ከ5 ሚሊዮን ብር በላይ በማሰባሰብ ከ300 አባወራዎች በላይ መድረስ እንደተቻለም ተናግረዋል።
ኮቪድ-19 ጊዜ this year ማለት ነው፣ complete lockdown ተደርጎ በነበረበት ጊዜ የአስተዳደርና መምህራን በአጠቃላይ የጅማ ዩኒቨርሲቲ ሰራተኞች ከደሞዛቸው minimum እስከ 30% ቆርጠው ከ5 ሚሊዮን ብር በላይ ነው contribute የተደረገው ማለት ነው።
በመሆኑም የከፍተኛ ትምህርት ተቋማት በተለይም የሚፈጠሩ አለመስማማቶችን መፍትሄ ከመስጠት አኳያ የማህበረሰቡን ችግር ከመፍታትም አንጻር ያላቸው ሚናን በመግለጽ ዩኒቨርሲቲዎች ትኩረታቸውን የማህበረሰብ አገልግሎት ላይ እንዲያደርጉም መልእክታቸውን አስተላልፈዋል።